ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዛሬም እንደወትሮው በቀጠናው ጉዳይ፣ I think ዛሬ ለየት ባለ መልኩ በቀይ ባህር ቀጠና ጉዳይ ያሉ አዳዲስ development ኦችን፣ ያሉ አዳዲስ ሁኔታዎችን በዋነኝነት ከጋርዌ ኦንላይን ያገኘሁትን መረጃ ወደ እናንተ ለማድረስ ነው በአጭር ጊዜ የመጣሁት። እንደ ሁልጊዜው አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Like አድርጉ። የእናንተ like ማድረግ ተደራሽነታችንን ያሳድጋል። Share አድርጉ ባላችሁ የግንኙነት አውታር፣ እንዲሁም በ subscribe ያላደረጋችሁ subscribe አድርጉ። ይሆናል ይጠቅማል የምትሉትን ለእኔም የበለጠ እንድንወያይበት የሚረዳንም በጋራ comment አድርጉ። እንደ ሁልጊዜው አብራችሁ ስላላችሁ እያመሰገንኩ ሚዲያችንን ደግሞ በ super chat ደግፉ። So የመጀመሪያው ነገር የአሜሪካ የደህንነት መስሪያ ቤት በዋነኝነት የ Central Intelligence Agency የ CIA ከፍተኛ ኃላፊዎች "ISIS branch in Somalia poses danger to the world" የሚል፣ የ ISIS በተለምዶ ዳይሽ ተብሎ የሚጠራው ማለት ነው። እሱ ሶማሊያ ላይ በዋነኝነት North ሶማሊያ ላይ ፑንትላንድ ላይ መቀመጫውን አድርጓል። ለዓለም አቀፍ ደህንነት ወይም ለዓለም አቀፍ ሰላም አደጋ ደቅኗል የሚል መረጃ አውጥተዋል። በዋነኝነት ይሄ ISIS፣ የዓለም አቀፉ ISIS branch ሶማሊያ ውስጥ IS ሶማሊያ የሚባል አቋቁሞ it trains foreign force፣ ምንድን ነው፣ የውጭ ሀገራት ኃይሎችን እያሰለጠነ ነው። ከነዚህም በዛው ጋርዌ ኦንላይን ላይም በተለያዩ የሚዲያ አውታሮች ላይም አማርኛና ኦሮሞኛን ጨምሮ፣ እንግዲህ please don't forget፣ አማርኛና ኦሮሞኛን ጨምሮ የሚናገሩ የውጭ ሀገራት ሰልጣኞችን አስመርቋል። እሱን የቪዲዮ ፕሮፓጋንዳ ለቋል። ይሄ እንግዲህ ኢትዮጵያውያን ኢትዮጵያን ሲከዱ፣ የእናት ጡት ነካሽ ሆነው ሲከዱ ዛሬ የመጀመሪያው አይደለም። በዚያድ ባሬ ጊዜም ኢትዮጵያውያን ኢትዮጵያን ወግተዋታል። ኤርትራም ሆነው በታጣቂ ስም የኤርትራን ብሔራዊ ጥቅም በዋናነት ሻዕቢያ በስልጣን ላይ ለመቆየት የሚያደርገውን ፍላጎት ሲያግዙ ሲረዱ የቆዩ አሉ። So ምናልባት የራሱ እንግዲህ የሶማሊያ ከፍተኛ ባለስልጣናት የለም የሶማሌ National Army፣ የሶማሊያ ብሔራዊ ጦር ሰራዊት በወሰደባቸው ተደጋጋሚ ጥቃት ልክ እንደኛዎቹ ልበል እንጂ ልክ እንደ የአማራው ሸኔ ፊልም እየሰሩ ነው እና ወደ ሆሊውድ እና ቦሊውድ actor ነት ቀይረናቸዋል የሚል መረጃ ሰጥተዋል። Whatever፣ በዚህ አማርኛ፣ ሶማሌኛ፣ አረበኛ፣ ኦሮሞኛ እና የተለያዩ ቋንቋዎችን ከሚናገሩ special force ብሎ ISIS፣ ዓለም አቀፉ ISIS፣ የዓለም አቀፉ ISIS ቅርንጫፍ የሆነው IS ሶማሊያ ያሰለጠናቸው ሰልጣኞች ultimately አማርኛ፣ ኦሮሞኛ፣ ሶማሌኛ የሚናገሩት የኢትዮጵያን ልማት፣ ኢትዮጵያ በቀይ ባህር ቀጠና ያላትን የሚገባትን ታሪካዊ መብቷን የምታደርገውን ጥያቄ ለማደናቀፍ በዋነኝነት የኢትዮጵያን የልማት እንቅስቃሴ በፕሮፓጋንዳውም ድንበር አካባቢም ጥቃት በመሰንዘር እሱን የ attention diversion ሊሆን ይችላል። Anyways፣ ቪኦኤ ባወጣው መመሪያ፣ I'm sorry፣ ቪኦኤ ባወጣው መረጃ IS Emir አቡ ሀፍስ አልሐሽሚ አልቁሬሽ ከሶሪያ ወይም ከኢራቅ ተነስቶ ወደ የመን ከገባ በኋላ ከየመን ደግሞ፣ ይቅርታውንም፣ ከየመን የኤደን ባህርን አቋርጦ በሰሜን ሶማሊያ ፑንትላንድ መመሪያ እየሰጠ እያጠናከረ ነው። ISIS ድጋሚ እያንሰራራ ነው የሚል መረጃ አለ። እሱን አንድ መረጃ እናስ ወደ ግል ምልከታ ከመሄዴ በፊት። ሁለተኛ፣ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ ቱርክ አንካራ በ17፣ ዛሬ 20 ነው፣ ሁለት ስምምነት አድርገዋል። የ military ስምምነትና የኢኮኖሚ ስምምነት አድርገዋል። ይሄ bilateral ሀገራት ከሚፈልጉት ሀገር ጋር መስማማት ይችላሉ። እንግዲህ ቭላዲሚር ፑቲን እንዳለው ነው። እኛ ከሰሜን ኮሪያ ቀርቶ ለራሳችን ፍላጎት ብሔራዊ ጥቅማችን ስንል ከየትኛውም ሀገር ጋር መስማማት እንችላለን፣ መብትም አለን ብለዋል። ልክ እንደዚህ ሐሰን ሼክ መሐመድ ከሚፈልገው ሀገር ጋር መስማማት ይችላል። ያ የሚያደርገው ስምምነት በኢትዮጵያ ብሔራዊ ጥቅም ላይ ምን አደጋ ይደቅናል? ከስምምነቱ ጀርባ ከ rhetoric በተደጋጋሚ ከሚነገሩ በሚዲያም፣ ሚዲያው ደግሞ ሲባል ደግሞ የግድ አረበኛ እንግሊዘኛ ብቻ አይደለም። በአማርኛ 24/7 ኢትዮጵያን ለማዳከም የቅጥረኝነት ስራ፣ የ psychological warfare psyop የሚያካሂዱትን ጨምሮ ምንድን ነው ፍላጎቱ ብለን መገምገም ነው። እና ምንድነው ቱርክ ላይ ያሉት ሐሰን ሼክ መሐመድ? "We are ready for negotiation with አልሸባብ"፣ ከአልሸባብ ጋር ለመደራደር ዝግጁ ነን። እሱም ብቻ ብለው አላበቁም። አልሸባብ የበለጠ እንዲጠናከር የረዳው የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው ስምምነት ነው ይላሉ። ይህንን እንውሰድ። So መጀመሪያውኑ ከአልሸባብ ጀርባ ማን ነበረ የሚለውን በደንብ ማየት ይጠበቅብናል። የምዕራባውያን የቱርክ presence in Aden Sea፣ በኤደን coastal line ወይ በቀይ ባህር ላይ የ Turkish ን presence፣ high presence ይደግፉታል ወይ፣ ይፈልጉታል ወይ? የ Turkish power balance move ከምዕራባውያን ጎራ ወደ ብሪክስ የሚደረግ power move እሱስ of course እኛም we are there in BRICS ምንድን ነው የምናደርገው? አጠቃላይ ዛሬ ትናንት የወጣን መረጃ በደንብ ካያችሁ የእስራኤል military red line፣ በቀይ መስመር፣ በቀይ ተጠንቀቅ ደረጃ ላይ ነው ያለው። ምንድን ነው እያለ ይሄ Litani River የሚባል ረዥሙ ወንዝ ማለት ነው። በሌባነን የሌባነን ረዥሙ ወንዝ ነው ይሄ Litani River የሚባለው። አጠቃላይ ወደ 100፣ okay፣ 140 ኪሎ ሜትር distance ያለው፣ more or less fertile አፈር ያለው የሚሉት ነው። ይህንን የሂዝቦላን ታጣቂ Litani River ን አሻግሮ ለማስወጣት የእስራኤል መከላከያ IDF፣ Israel Defense Force፣ በቀይ መስመር፣ በቀይ ተጠንቀቅ ደረጃ red alert ላይ ነው ያለው። At any time አጥቃ የሚባል ትዕዛዝ ሲደርሰው ሄዝቦላን ለማጥቃት ሌባኖን ድንበር ለመግባት ዝግጁ ነው። So ይህንን power balance አይተን እስራኤል ጥቃት ልትከፍት ነው። ይህ ምንም ይሄ ጥንቁልና የሚያስፈልገው አይደለም። በቀጣይ 2-3 ቀን maximum በአንድ ሳምንት ውስጥ okay ደግሞ እንደዚህ ብለህ ነበር ምናምን የሚል ነገር ይመጣል። Anyways, it's imminent and present ነው። በቃ the war is inevitable. The war between Israel and Lebanon is just inevitable፣ አይቀሬ ነው። So ከዚህ በፊትም ብዙ ያው anyways እንደዚህ አይነት critics ምናምን መደረጉን እኔ እጠላዋለሁ ማለት አይደለም። አንዳንድ ሰዎች አሉ፣ እንደዚህ ብለህ ነበር፣ እስራኤልና ሌባኖን ጦርነት ሊያደርጉ ነው፣ በዛ ሂደት በቀጠናው ደረጃ የሆኑ ሀገራት አሰላለፍ ምናምን ብለህ ነበር እያሉ ነው። I think እኔ ትክክል ነኝ እያልኩኝ እየተኮራራሁ አይደለም፣ but እውነታው እየሆነ ያለው እሱ ነው። So የተርኪ ወደ ብሪክስ bloc መሄዱ፣ እኛም ብሪክስ bloc አለን። በዚህ power balance shift የራሻ ወደ ሰሜን ኮሪያ መምጣት፣ ዛሬ የራሻ ፕሬዚደንት ቪየትናም ገብተዋል። እሱን ወስደን አዳዲስ የ power shift ኦች እንዳለ ሆኖ የሐሰን ሼክ መሐመድ ከአልሸባብ ጋር ለመደራደር ዝግጁ ነን ካሉ፣ አሜሪካ ደግሞ ISIS ለሶማሊያ ብቻ ሳይሆን ለቀጠናውም አይደለም፣ ለአፍሪካም አይደለም፣ ለዓለም የሰላም የደህንነት አደጋ እየደቀነ ነው የሚባል ከሆነ ኢትዮጵያ በግል በተናጠል ከአልሸባብ ጋር የማትደራደርበት ምን ምክንያት አለ? የኢትዮጵያ መንግስት that deal formal በሆነ መንገድ ነው ወይ የሆነ or just informal በሆነው secret diplomacy፣ ደግሜ ደጋግሜ ለእናንተ የምነግራችሁ secret diplomacy አለ። በድብቅ like እንደ mushroom የሚካሄድ ሁሉ ነገር ላይገለጥ ይችላል። በጊዜው የሚገለጥ ነገር so እነዚህን ሁኔታዎች አይተን የኢትዮጵያ መከላከያ ሰራዊት እስከ ዛሬ ዋጋ ሲከፍል የነበረው ለኢትዮጵያ እንደ ሀገር ብሔራዊ ጥቅማችን እንደተጠበቀ ሆኖ፣ ለብሔራዊ ጥቅማችን መጠበቅ መታገላችን እንዳለ ሆኖ አንድ ቁም ነገር፣ ከዛ ባለፈ ደግሞ ለቀጠናው፣ ለቀይ ባህር ቀጠና፣ ለ Red Sea ቀጠና፣ ለጅቡቲ ሰላም፣ ለኬንያ ሰላም፣ አጠቃላይ ለምስራቅ አፍሪካ የከፈልነው ዋጋ ያ ሁሉ ሊወሰድ ይገባል። Then የኢትዮጵያ መከላከያ ሰራዊትም ራሱን ከሳበ በኋላ አረኖ ጅግጅጋ ሊሆን ይችላል፣ ቀብሪ ዳህር ሊሆን ይችላል፣ ኦጋዴን ላይ ሊሆን ይችላል። Base ኡን አድርጎ የሶማሊያ ክልልን special force በማደራጀት፣ ከዚህ በፊትም የሶማሊያ special force you know it እንግሊዞች ናቸው በ highly train ያደረጉት። እንግሊዞች ያንን highly train ሲያደርጉት buffer zone ሆኖ የሶማሌን አልሸባብ በአካባቢው እንዳይመጣ የሶማሌላንድን ሰላም ከማስጠበቅ አንጻር የራሳቸው ፍላጎት ስለነበራቸው ማለት ነው። So አብሮን የሚሰራውን የሀለካይን ሪል ስቴት ማስታወቂያን እንስማና እንመለስ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ሀለካይን ሪል ስቴትን እናመሰግናለን አብሮ ሊሰራ ስለፈቀደ። ሌሎችም ምርትና አገልግሎት ያላችሁ ምርታችሁንም አገልግሎታችሁንም በጋት ሚዲያ እንድታስተዋውቁ በዚሁ አጋጣሚ ጥሪ አድርጋለሁ። So አጠቃላይ የዚህን የ power balance ሁኔታ በማየት ኢትዮጵያ እንዴት ብሔራዊ ጥቅሟን ልታስጠብቅ ትችላለች በሚለው ላይ መወያየት መነጋገር አስፈላጊ ነው። ከዛ ባለፈ እነኚህ የስነ ልቦና ጦርነት ለማድረግ እዚህም እዛም በቅጥረኝነት 24/7 በመከላከያ ሰራዊታችን ላይ፣ በጸጥታ ኃይሎች፣ በመንግስት ተቋማት ላይ፣ ያ ማለት የመንግስት ተቋማት መተቸት የለባቸውም፣ መወቀስ የለባቸውም እያልኩ አይደለም። የትኛውም አይነት ፓርቲ፣ የፖለቲካ ፓርቲ እንግዲህ በሁለት ልንከፍለው እንችላለን። የፖለቲካ ፓርቲን በጣም ከታላቅ ይቅርታ ጋራ ጠንካራ ወይ ተፎካካሪ ፓርቲ ብለን የትኛውንም አይነት ርዕዮተ ዓለም ይከተል ታማኝነቱ ለሕዝብና ለሀገር የሆነ፣ ደግመዋለሁ፣ የትኛውንም አይነት ርዕዮተ ዓለም ይከተል ታማኝነቱ ለሕዝብና ለሀገር የሆነ፣ በምክንያት የሚደግፍና በምክንያት የሚቃወም፣ በተለይም የመንግስትን ደካማ ጎኖች ናቸው ሊደረጉ ይገባቸዋል የሚላቸውን እያንዳንዱን እየተከታተለ በመረጃና በማስረጃ የሚሞግት፣ ለተጠሪነቱም ታማኝነቱም ለህዝብና ለአገር የሆነ ይሄ ጠንካራ ተፎካካሪ ፓርቲ ነው። ይሄ ፓርቲዎች ኢትዮጵያ ያስፈልጓታል። መቶ ምናምን ዓለም አቀፍ ድርጅት የኢትዮጵያ አየር መንገድ ምናልባት ከዛ ውጭ የኢትዮጵያን ባንዲራ የሚያውለበልብ በዓለም አቀፍ ደረጃ የኢትዮጵያ Shipping Line ከዛ በዘለለ በሌለን ሁኔታ በየመንደሩ በየሰፈሩ የተቀፈቀፈ፣ well የተቀፈቀፈ ማለት ምናልባት ቃሉ ጥሩ ካልሆነ sorry፣ በየመንደሩ የሚደራጅ የፖለቲካ ፓርቲ ግን አስፈላጊ አይደለም። ሌላው እንግዲህ በሁለተኛ ደረጃ የምንለው ይሄ አድርባይ ወይ ጥገኛ ተለላኪ ፓርቲ አለ። ህዝባዊ መሰረት የሌለው፣ ታማኝነታቸው ለሌሎች ሀገራት ብሔራዊ ጥቅም ማስከበር የሆነ፣ even ታማኝነቱ የሌሎች ሀገራት ብሔራዊ ጥቅምን ከማስከበር ባለፈ ታማኝነትና ተለላኪነቱ ለሆነ ቡድን፣ ለጥገኛ ባለሀብት within even ለሌላ ፓርቲ ተለላኪ የሆነ፣ ህዝባዊ መሰረት የሌለው፣ ታማኝነታቸው ለሌሎች ሀገራት ብሔራዊ ጥቅምን ማስከበር የሆነ፣ በጥቅሉም በውጭ መንግስታት ተጽዕኖ ወደ ስልጣን ለመምጣት የሚታገሉ፣ በየኤምባሲው የሄዱ ሰልፍ የሚያደርጉ፣ በየኮንግረሱ በሰብአዊ መብት እንደዚህ ነው፣ የኢትዮጵያ ሁኔታ ይህን ነው፣ ማዕቀብ ጣሉልን ወዘተረፈ እያለ 24/7 ልመና ልመና የሚወጡትን እነዚህን በሙሉ ጥገኛ ተለላኪ አድርባይ ፓርቲ ልንላቸው እንችላለን። አንድ ወጥ የሆነ የትግል ስልት የላቸውም። ተቃውሟቸውም አጠቃላይ በጥላቻና ባሉባልታ ላይ የተመሰረቱ ናቸው። So የኢትዮጵያን በቀጠና ሁኔታ ያሉ enabling environment ኦች አሉ። ኢትዮጵያን ከፍ ለማድረግ እንዲህ አይነት እድሎች እኔ ደጋግሜ ግንዛቤን የኔን ግንዛቤ ለማስገንዘብ የምፈልገው እንዲህ አይነት የ power dynamics፣ የ power shift ከዘመናት ከ50 ዓመት ከ60 ዓመት አንድ የሚያጋጥም ነው። So በቀጣይ አስቀድሜ እንዳልኩት የላቲኒ River ን፣ የሌባኖን ወንዝን፣ እሱን 140 ኪሎ ሜትር አካባቢ ርዝመት ያለው ወንዝ ነው። More of fertile የሚባል ምንድን ነው ለ irrigation የሚጠቀሙበት ነው። እሱን ሄዝቦላን አሻግሮ ለመላክ ወይንም ለማባረር፣ ያንን ወንዙን አሻግሮ ለመላክ በቀይ መስመር ተጠንቀቅ ላይ ነው ያለው የ IDF። እሱ የ IDF ሰራዊት ያንን እርምጃ ሲወስድ ድጋሜ የሀውቲ አማጽያን የቀይ ባህርን እንግዲህ መልሰው እንደባለፈው ችግር ውስጥ ይከቱታል ተብሎ ይታሰባል። እንግዲህ ያው ሄዝቦላ አለ አንድ፣ የሀውቲ አማጽያን አለ ሁለት፣ በሶስተኛ ደረጃ የሀውቲ አማጽያን ደግሞ IS ጋራ፣ IS ሶማሌ ጋር አብሮ እየሰራ ነው ሶስት፣ በአራተኛ ደረጃ ደግሞ የሲሪያ ታጣቂዎች አሉ። ያን ያህል ጉልበታቸው የጠነከረም ባይሆን ኢራቅ ውስጥ ለማደራጀት እየሞከሩ ነው። ከጎን ደግሞ ለዚህ ሁሉ ድጋፍ የሚሰጥ ደግሞ ኢራን አለ። እነዚህ አጠቃላይ just የምዕራባውያን መረጃ እንደተጠበቀው ነው። Agenda setting ነው። አንድን አጀንዳ ደግሞ ደጋግሞ በመስጠት ማስረጽ የሚባለው የራሳችን further investigation ም እንግዲህ እንደ ሀገር መስራት ካለብን እሱ መስራት ይጠበቅብናል። ጠቅለል ባለ መልኩ ዳግም ቀይ ባህር disrupt ይሆናል፣ ይረበሻል። በዚህ ሂደት የግብፅ አሰላለፍ ከማን ጋር ነው? የተርኪ አሰላለፍ ከማን ጋር ነው? የየመን የታወቀ ነው። የኤርትራ አሰላለፍ የታወቀ ነው። ኤርትራ በራሱ just more or less terrorist state ነው። ይህንን መሰረት አድርገን በቀጠናው ሁኔታ ኢትዮጵያ ዳግም ወደ ቀይ ባህር እንድትመለስ ጥረት ሊደረግ ይገባል። So ምናልባት በዚህ ሂደት የውስጥ ሰላማችንን ከምንም በፊት ማስጠበቅ፣ ለውጭ ተለላኪ ለመሆን እዚህም እዛም የሚንደፋደፉትን በመለየት ህጋዊ እርምጃ መውሰድ ያስፈልጋል። ምናልባት እንግዲህ እዚህ ላይ ማኦ ዜዱንግ እባቡ ከጉድጓድ እንዲወጣ አበረታታው፣ ከወጣ በኋላ ግን አናት አናቱን ቀጥቅጠህ አሰናብተው ይላል ማኦ ዜዱንግ። እኔ አይደለሁም ያልኩት። እባቡን ከጉድጓዱ እንዲወጣ አበረታታው፣ ከወጣ በኋላ ግን አናት አናቱን ቀጥቅጠህ አጥፋው የሚል የማኦ ዜዱንግ አባባል አለ። ለውጭ ሀገራት በተለላኪነት፣ በጥገኝነት፣ በአድርባይነት እዚህም እዛም ለመለላክ ጥረት እያደረጉ ያሉትን መታገል ያስፈልጋል። ከዛ ባለፈ ከምንም በፊት የአገር ውስጥ ሰላማችንን ማስጠበቅ ይጠበቅብናል። ሁልጊዜም ኢትዮጵያን በቀጥታ ጦርነት ተዋግተው ማሸነፍ እንደማይችሉ ከኛ በላይ ጠላቶቻችን ያውቁታል። So ጠላቶቻችን ኢትዮጵያ እንዳትለማ፣ ኢትዮጵያ ሁልጊዜ ሁለቱም አይኗ በውስጥ ጉዳዮች ላይ ተጠምዳ እንድትዳክር ለማድረግ እዚህም እዛም ቅንጥብጣቢ የሚጥሉላቸው፣ ስንዴ ዳረጎት የሚሰፍሩላቸው፣ ዱቄት የሚሰጧቸው በሙሉ እነኚህ ተለላኪዎችን ተጠቅመው ኢትዮጵያን ለመረበሽ ጥረት እየተደረገ ነው። አጠቃላይ በቀይ ባህር ቀጠና ያለው ሁኔታ ይህንን ይመስላል። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ላገኛችሁ እጓጓለሁ። ሰላም ሁኑልኝ። አመሰግናለሁ።